አቶ ለማ መገርሳ ከዚህ ቀደም ከብልጽግና ፓርቲ አመሰራረት ጋር ተያይዞ የነበራቸውን ልዩነት በፓርቲው ስራ አስፈጻሚ በኩል በተደረገው ውይይት ተፈቷል ሲሉ የብልጽግና ፓርቲ የኦሮሚያ ቅርንጫፍ የከተሞች ፖለቲካ አደረጃጀት ኃላፊ አቶ ሳዳት ናሻ ተናገሩ። የኢትዮጵያ መከላከያ ሚኒስትርና የቀድሞ የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ በኢህአዴግ ውህደትና በጠቅላይ ሚኒስትሩ የመደመር ፍልስፍና እንደማያምኑ ከአሜሪካ ድምፅ ጋር ባደረጉት ቃለ ምልልስ መግለጻቸው ይታወሳል። በወቅቱ መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም ያሉት አቶ ለማ በመደመር ፍልስፍናም እንደማይስማሙ ከራዲዮ ጣቢያው ጋር ባደረጉት ቆይታ መናገራቸውም እንዲሁ። መከላከያ ሚኒስትሩ ለአሜሪካ ድምፅ ይህን ካሉ ከጥቂት ሳምንታት በኋላ አቶ ለማ ከብልጽግና ፓርቲ ጋር አብረው ለውጡን እንደሚያስቀጥሉ ተነግሯል። ጠቅላይ ሚኒስትሩና መከላከያ ሚኒስትሩ በተፈጠረው ልዩነት ዙሪያ ቁጭ ብለው መወያየታቸውን፣ ተፈጥሮ የነበረው የሀሳብ ልዩነት ላይ መግባባት እንደቻሉና አብረው ለመስራት መስማማታቸው ተገልጿል። ሁለቱ ከፍተኛ የመንግስት ባለስልጣናት የነበሯቸው ልዩነት በምን መልኩ ፈቱት የሚለው ጥያቄ ምላሽ ባያገኝም፣ አቶ ሳዳት ግን ስራ አስፈጻሚ ኮሚቴው ባደረገው ውይይት ልዩነቶችን ቀርፏል ብለዋል። አቶ ሳዳት መከላከያ ሚኒስትሩ በስራ ላይ ነው የሚገኙ ያሉ ሲሆን፣ ልዩነት ተፈጥሮ የነበረው ካለመግባባት እንጂ መሰረታዊ የፖለቲካ አቋም ልዩነት ኖሮ አለመሆኑንም ጠቁመዋል። አቶ ለማ ከአሜሪካ ድምፅ ጋር በነበራቸው ቆይታ በጉዳዩ ላይ የአቋም ለውጦች ሲኖራቸው ለመገናኛ ብዙሃን ወጥተው እንደሚናገሩ ማስታወቃቸውን ተከትሎ ተፈጥሮ የነበረውን ልዩነት በውይይት መፍትሄ አግኝቷል ሲባል አቶ ለማ ወደ ሚዲያ ወጥተው በጉዳዩ ላይ ማብራሪያ ይሰጣሉ ብለው የጠበቁ በርካቶች ነበሩ። አቶ ሳዳት በማህበራዊ ሚዲያው ላይ አቶ ለማ ለመገናኛ ብዙሃን እንዳይናገሩ ክልከላ ተደርጎባቸዋል የሚባለው ከጥርጣሬ የመነጨ መሆኑንና ልዩነቶች መፈታታቸውን፣ ውይይት ከተካሄደ በኋላ በመግባባት እየተሰራ እንዳለ ብሎም አቶ ለማ አሁንም በኃላፊነት ላይ እንደሚገኙ ተናግረዋል። አቶ ለማ ካልተናገሩ በቀር የፓርቲው መግለጫ ስህተት ነው ብሎ ማሰቡ ትክክል ባለመሆኑ በፓርቲው የተሰጠው መግለጫ የስራ አስፈጻሚ ኮሚቴውና የጓድ ለማ አቋም ሆኖ መታየት አለበት ብለዋል አቶ ሳዳት በስተመጨረሻ ለቢቢሲ።